በምስራቅ ሸዋ ዞን ፈንታሌ ወረዳ አልጌ ቀበሌ የሚኖሩ ነዋሪዎች መንግስት በአፋጣኝ ይድረስልን ሲሉ ጥሪ አቀረቡ። ከመሬታችሁ ውጡ ተብለናል የሚሉት ስጋት ላይ የወደቁት ነዋሪዎች ግድያ መፈጸሙን ይናገራሉ። ኢዮብ ደመቀ ተጨማሪ አለው።
በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ አልጌ ቀበሌ ገበሬ ማህበር ውስጥ በ18 የገጠር ቀበሌ ውስጥ የሚኖሩ ነዋሪዎች ላይ መፈናቀል መድረሱን ተፈናቃዮቹ ነዋሪዎች ተናገሩ።
የአልጌ ቀበሌ ነዋሪ ነኝ። የምስራቅ ሸዋ ፈንታሌ ወረዳ ነው የምኖረው። እዛው ስንኖር ግን እስከ ዛሬ አይተን ማናውቀው ነገር አሁን እያየን ነው። ይሄ እዚህ ቴሌቪዥን የምታየው ነገር በሙሉ ቤታችን የተጻፈ ስም ዝርዝር ነው። ቤቱን ተዋር ተቀብለውታል። እያንዳንዱ አርሶ አደር ቤታችንን ላይ ስማቸውን እየጻፉ ይሄ የኔ ቤት ነው፣ ይሄ የኔ ቤት ነው ተከፋፍለውታል።
የኔ አባት ለወረዳ ማስተዳደር እባካችሁ ድረሱልን፣ ምንድነው መሳሪያ ይዘው እየዞሩ ነው፣ ትጥቅ እንደባለፈው እየገባ እየተዞረ ነው፣ እባካችሁን ድረሱልን፣ ምንድነው ብሎ በምልበት ሰዓት ችግር ያለብክ እንደውም አንተ ነክ አርፈህ ተቀመጥ ብሎ አለው። ውጪ ነው ተናግሮ አባቴ ስልኳን ይዞ እንዴት እንደዚህ አለኝ ብሎ ትክስ ብሎ ቁጭ እንዳለ እኔ እንደውም አባቴን ዞር በል አባቴ ሲዞር በል ሽሽልኝ ብዬ እያልኩትኝ በተጧቱ 4 ሰዓት ላይ ግቢው ላይ ገብተው ፖሊስ ወረዳ አካል ካቢኔ በአጠቃላይ ባለበት ገሎት መሳሪያ በአምስትና በስድስት ጥይት መጥቶት ውጪ ስወጣ 3 ጥይት ተኩሶበት ትቶት ሄዳል።
የአልጌ ቀበሌ ገበሬ ማህበር ነዋሪዎች ከ40 ዓመት በላይ በአካባቢው ነዋሪ ሲሆኑ የደረሰባቸውን ግፍ ለኢሳት እንዲህ ገልጸዋል።
አልጋ ላይ ያሉ ሰዎች ናቸው አሁን ያሉት። የመንግስት ካለ አሁንም መንግስት ለነዚህ እዛ ላሉ ሰዎች መፍትሄ ይፈልግልን፣ ቶሎ ይድረስላቸው። የሞት አፋፍ ላይ ነው ያሉት። ከተማ ሄዶ እህል መግዛት አልቻሉም። ቀለብ ማስፈጨት አልቻሉም። ውሃ መቅዳት አልቻሉም። ዙሪያው ታጥሮ ነው ያሉ።
ያሉት አሮጊቶች ናቸው፣ አቅመ ደካሞች ነው ያሉት። እነሱን ነው ስብሰባ ላይ ጠርቶ ትኖራላችሁ ኑሩ፣ አለበለዚያ እቃችሁን ጥላችሁ ውጡ ነው። አንድ ሰው ባለበት ቤት ውስጥ ባለበት ይሄን እከሌ ነው የሚገባበት እያሉ ስም እየጻፉ ነው።
መፈናቀሉ ሳያንስ አዛውንቶችን መግደልና ይህ ቤት የኛ ነው በሚሉ ግለሰቦች በመኖሪያ ቤታቸው ላይ ቁጥር ተጽፏል ይላሉ ተፈናቃዮቹም። ይህ ሁሉ በደልና ግፍ የሚሰራው ከረዩና ኢቱ ጎሳ ያላቸው ሲሆኑ የቀበሌና የወረዳ አመራሮች በከፍተኛ ሁኔታ ተባባሪ በመሆናቸውና የግፍ ተግባሩ ሊቆም ባለመቻሉ የፌዴራል መንግስቱ በአፋጣኝ ይድረስልን ብለዋል።
እኔ አጋጠመኝ በፊት አጎቴን ገደሉብኝ። አሁን ደግሞ ትንሽ ቆይቶ አያቴን ገደሉብኝ። ከዛ ወዲህ ቤተሰባችንን በቃ የቤተሰባችንን አይሚሮ በጠበጡት በቃ።